ሰነድ አልባው ለውጥ የት ደርሷል? ለውጥ ነበርን? መጣ በተባለው ለውጥ የቱ ጋር ነን? ወዴትስ እየሄድን ነው? የለውጡ ኃይል ከወጪ ቀሪ ምን አስመዘገበ? ጸሐፊ ጸጋው መላኩ። የኢትዮጵያ ፖለቲካ ውስብስብ ነው። ከነበረውና ካለው ነባራዊ ሁኔታ ተነስቶ የወደፊቱን መተንበይ አስቸጋሪ መሆኑ በራሱ የፖለቲካውን ውስብስብነት በግልጽ ያሳያል። ይህም በመሆኑ የሀገሪቱ የለውጥ ብርሃን ጨለመ ሲባል እየነጋ፣ ነጋ ሲባልም እየጨለመ አሁን ያለበት ደረጃ ደርሷል። በንጉሥ ኃይለሥላሴ ዘመነ መንግስት ጣሊያን ከኢትዮጵያ ተባሮ ንጉሱ ከስደት ተመልሰው መንግስታቸውን እንደ አዲስ ሲያቋቁሙ አዲስ የለውጥ ምዕራፍ ነው በሚል ብዙ የለውጥ ጥበቃዎች ነበሩ። ንጉሱም ሆኑ በዙሪያቸው የነበሩት መኳንንት ጊዜውን የለውጥ ወቅት ነው በማለት አዲስ ዘመን ሲሉ ሰየሙት። እናም ይህንን አዲስ የተባለውን ዘመን ተከትሎ ፖለቲካዊና አስተዳደራዊ ለውጦች ይጠበቁ ገባ። በሂደትም አንዳንድ ለውጦች መታየታቸው አልቀረም። እናም በጊዜው ለውጡንም ተከትሎ በጣሊያን ወረራ ወቅት በባንዳነት ያገለገሉ ኢትዮጵያውያን በምህረት ከህዝቡ ጋር እንዲቀላቀሉ ተደረገ። ቀደም ሲል በንጉሱ ላይ አምፀው የነበሩ ሽፍቶችም ቢሆኑ የዚሁ የምህረቱ አካል ሆኑ። የዘመኑን አዲስነት የለውጡንም ጅማሮ ለማብሰር በዚያው ሰሞን በ1933 ዓ.ም የተቋቋመው ጋዜጣም ይህ ቀን ለአዲሲቱ ኢትዮጵያ የአዲስ ታሪክ ዘመን መክፈቻ ነው በሚለው የንጉሱ ንግግር መሰረት አዲስ ዘመን የሚል ስያሜ ተሰጠው። አሁን 78 ዓመታት በህትመት ያስቆጠረው የአንጋፋው አዲስ ዘመን ጋዜጣም ታሪክ አንድ ብሎ የተጸነሰው እዚሁ ጋር እንደነበር ታሪክ ይነግረናል። ጊዜው እየገፋ ዓመታትም እየተቆጠሩ ሲሄዱ አዲስ የተባለውም ዘመን እያረጀ የለውጡ የጫጉላ ሽርሽርም አክትሞ እውነተኛው የመንግስትና የህዝብ ትዳር መጀመሩ ግድ ሆነ። በዚህ ወቅትም የህዝብና የመንግስት ፍጥጫ የተጀመረበት፣ ለውጥ በተባለውም ውስጥ ሌላ ለውጥ የሚቀነቀንበት የውስብስቡ ፖለቲካ ጅማሮ ሆነ። ወቅቱ የአርበኛው በላይ ዘለቀ በሞት መቀጣት ከፍተኛ ህዝባዊ ቁጣና ቅሬታ የተቀሰቀሰበትና ከዚያ በኋላም የ1954 ዓ.ም መፈንቅለ መንግስት ሙከራ የተደረገበት፣ ቆየት ብሎም የተማሪው አመጽ፣ ከዚያም ደርግ ስልጣነ መንበሩን መቆናጠጥ የቻለበትና ሌላ አዲስ የፖለቲካ ምዕራፍ የተጀመረበት የታሪክ አንጓ ሆኖ ተመዘገበ። እናም በጊዜው ኤርትራን ከኢትዮጵያ በፌዴሬሽን በማዋሃድ አዲስ ህገ መንግስት በመቅረጽና በመሳሰሉት ለውጦች ድህረ ጣሊያን ወረራ አንድ ተብሎ የተለኮሰውን የአዲስ ለውጥ ስሜት ለማስቀጠል የተደረገው ሙከራ ብዙም ሳይዘልቅ ቀረ። ደርግ ስልጣኑን መቆናጠጥ ብቻ ሳይሆን በተለይ በመሬት ላይ የወሰደው የመሬት ላራሹና የከተማ ትርፍ ቦታና ቤቶችን ከፊውዳሉ ነጥቆ ለድሃው ህብረተሰብ ማከፋፈሉ በእርግጥም በሐሜት ስር የነበረውን የዘመነ ደርግ ለውጥ ለውጥ አስመስሎታል። ደርግ በዚያ አቅጣጫ ለወሰደው እርምጃ ዝቅተኛ የኑሮ ደረጃ ላይ በሚገኘው የከተማ ነዋሪና ከጭሰኝነት ተላቆ የመሬት ባለቤት በሆነው አርሶ አደር በኩል ከፍተኛ ድጋፍ እንዲያገኝ አስችሎታል። ነገር ግን ከረር ያለው ጥያቄ መምጣት የጀመረው ከዚያ በኋላ ነበር። ለውጡን ከመነሻው እስከ መገባደጃው እየገፋ ወደ አንድ ደረጃ ያደረሰው ተማሪው አንግቦት የተነሳው የህዝባዊ መንግስት መቋቋም ጥያቄ እንጂ ሌላ አልነበረም። መሬት እደላውም ሆነ ሌላው የሀብት ክፍፍል በዚሁ የህዝባዊ መንግስት መቋቋም ስር የሚታይ አንድ የለውጥ ንዑስ ክፍል እንጂ ብቻውን የለውጥ ፍሬ ተደርጎ መቀንቀን የለበትም የሚል ጠንካራ አቋም በነበረው ተማሪው በድጋሚ በደርጉ ዘመን የተቀሰቀሰው ህዝባዊ አመጽ ወደ ደም መፋሰስ አምርቶ ጥፋቱንም የከፋ አደረገው። እናም ታሪክ ራሱን ደገመና በንጉሱ ዘመን አዲስ ዘመን የተባለው ለውጥ በደርግ ዘመንም ሳይሳካ ሀገሪቱ በሌላ የደም መፋሰስ ማዕበል ውስጥ ገባች። ደርግ ወድቆ ኢህአዴግ ስልጣኑን ሲረከብ አሁንም ለውጥ ቢጠበቅም የ27ቱ ዓመታት የአገዛዝ ዘመን ምን እንደነበር ከወጪ ቀሪው የፖለቲካ ሂሳብ ተሰርቶ ውጤቱ ለሁሉም አካል የደረሰ በመሆኑ እዚህ ላይ ብዙ ማለት ድካምና ማሰልቸት ይሆናል። በዚህ መግባባት ውስጥ ከገባን ከአንድ ዓመት በፊት በኢትዮጵያ መጣ የተባለውን ለውጥ በተመለከተ በእርግጥ ለውጥ ነበር? ከነበረስ ለውጡ በተነሳበት የለውጥ መስመርና ግለት እየሄደ ነው ወይንስ የተባለው ለውጥ የመቀልበስ የመክሸፍ አደጋ ገጥሞታል የሚሉትን ጥያቄዎች መመለስ ይገባል። ኢህአዴግ እንደ አንድ ግንባር ፓርቲ የህዝባዊ ማዕበል ነውጥ ከገጠመው በኋላ በራሱ አጠራር ሪፎርም ባለው ለውጥ ውስጥ በመግባት Team ለማ በተባለው የለውጥ ኃይል እየተመራ አሁን ያለበት ደረጃ ደርሷል። በለውጡ ጅማሮ በፓርላማው ቆመው ንግግር ያደረጉት ጠቅላይ ሚኒስትር ዶክተር አብይ አህመድ በወቅቱ ኢትዮጵያ ብዙ የለውጥ አጋጣሚዎች ያመለጧት መሆኑን ገልጸው የአሁኑ ለውጥ ግን ማምለጥ የሌለበት መልካም አጋጣሚ መሆኑን ገለጹ። እናም በጊዜው በርካታ የድጋፍ ሰልፎች፣ የዳያስፖራ ድጋፎች፣ ብዙ አነቃቂ ንግግሮች በየአቅጣጫው ተደርገዋል። ጠቅላይ ሚኒስትሩን በምን እንደግፋቸው፣ እንዴት እናግዛቸውም ተብሏል። የመጣው ለውጥ እንዳይቀለበስ በሚልም በርካቶች ብዙ የስስት ቃላትን ከአንደበቶቻቸው አውጥተዋል። እናም አሁን የለውጡ ሂደት ምን ይመስላል የሚለውን እውነታ ለመገምገም በጥቂቱም ቢሆን መሬት የረገጡ አንዳንድ እውነታዎች ስላሉ መነጋገር ቢቻልም የመገምገሚያ ሰነድ አለመኖሩ ግን ግምገማውን ጎደሎ ያደርገዋል። እውነቱን እንነጋገር ከተባለ ለውጥ ሲባል ምንድን ነው? ሊያደርሰን የሚችለውስ የት ነው የሚለውን ጥያቄ የሚመልስ ሀገራዊ የለውጥ ሰነድ በመንግስትም በህዝቡም የለም። አሁን በሀገሪቱ መጣ የተባለውን የፖለቲካ ለውጥ ወይንም የፖለቲካ ሪፎርም ለመገምገምና ከወጪ ቀሪ የተገኘውን ውጤት ለመለካት ከሁሉም በፊት አንድ ወሳኝ ሰነድ በእጃችን መገኘት ነበረበት። ይህም ሰነድ ተገኘ የተባለው ለውጥ ከየት ተነስቶ የት ሊያደርሰን እንደሚችል የሚያስቀምጥ የጉዞ አቅጣጫ አመላካች ብቻ ሳይሆን የለውጥ ሂሳቡንም እያሰሉ በሂደቱ ላይ ለመገማገም የሚያስችል የለውጥ ፍኖተ ካርታ ወይንም የሪፎርም roadmap ነው። ይህ ፍኖተ ካርታ የለውጡን መነሻ ተንትኖ የለውጡን አካሄድ አመላክቶ መድረሻውንም በግልጽና በማያሻማ መልኩ የሚያስቀምጥ የለውጥ ሰነድ ነው። በዚህ ረገድ የጠቅላይ ሚኒስትር ዶክተር አብይ አህመድ መንግስት ወይንም የለውጡ አመራር በሚል በፊት አውራሪነት ሲጠቀስ የነበረው team ለማ በጊዜው ያስቀመጠው አንዳች አይነት የለውጥ ፍኖተ ካርታ ወይንም የሪፎርም roadmap የለም። እንደው በጥቅሉ ለውጥና ሪፎርም ከማለት ውጪ እንደዚሁም በጉንጭ አልፋ ክርክር ለውጡ አለ የለም፣ ለውጡ ፈጠነ ወይንም ዘገየ፣ ለውጡ እዚህ ጋር ደርሷል አልደረሰም፣ ለውጡ በጀመረበት መንፈስ እየተጓዘ ነው ወይንም ተቀልብሷል ብሎ ለመነጋገር የማያስችልና ተቆጥሮ በልኬት ሊመዘን የማይችል ልቅ የፖለቲካ ሂደት ሆኖ እየታየ መሆኑ ጥርጥር የለውም። ይህ በሆነበት ሁኔታ የለውጡ መሪ ነኝ ከሚለው አካል ጋር በምን መልኩ የለውጥ ግምገማዊ ሂሳብን ሰርቶ ይህ ጎደለ፣ ይህም ቀረ፣ ይህ ዘገየ፣ ይሄኛው ደግሞ ፈጠነ፣ በዚያ አቅጣጫ እንዲሆነ፣ በዚያው ደግሞ እንደዚህ እያሉ መነጋገር እንዴት ይቻላል? የለውጡ መሪ የተባለው ኃይል በውቅያኖሱ መሃል እየቀዘፈው ያለው ጀልባ በየት በኩል ሄዶ የት ሊደርስ እንደሚችል የሚያሳይ የጉዞ መነሻ፣ መሄጃ አቅጣጫና መድረሻ የሌለው መሆኑ የጀልባውን በማዕበል የመንገላታት አደጋ የከፋ አድርጎታል። ይህ መሆኑ ደግሞ በርካቶች በጉዞ መሃል እየዘለሉ ከጀልባው እንዲወርዱ አድርጓቸዋል። በአሁኑ ወቅት ከአንድ ዓመት በታች የቀረው ሀገራዊ ምርጫ ይደረግ ወይንም አይደረግ፣ የሽግግር ጊዜ መኖር አለበት የለም፣ ያለው መንግስት አሸጋጋሪ ሆኖ መቀጠል ይችላል፣ ለውጡ ተቀልብሷል የለም፣ የተቀለበሰ ለውጥ የለም፣ እንደውም ግለቱን ጠብቆ ከተጠበቀው በላይ እየተጓዘ ነው የሚሉ አከራካሪ ጉዳዮች እየተነሱ ያሉት በእርግጥም የለውጡ አመላካች ሰነድ ካለመኖሩ የመነጨ ነው ብሎ መናገር ይቻላል። ያን ጊዜ በለውጡ ጅማሮ የጫጉላ ሽርሽር ሰሞን ከሀገር ውስጥ እስከ ዳያስፖራ ያለው ኢትዮጵያዊና ትውልደ ኢትዮጵያዊ ከሊቅ እስከ ደቂቅ ተገኘ በተባለው ፖለቲካዊ ለውጥ ሲፈነድቅ ለ27 ዓመታት በህወሓት የበላይነት ሲመራ የነበረው አፋኝ መንግስት ተንኮታኩቷል በሚል ስሜት እንደዚሁም በለውጥ ኃይልነት ወደፊት የመጣው ቡድን ያሳየውን የሀገራዊ አንድነት ስሜት በመመልከት እንጂ ከዚያ ውጪ በእጅ ያለ የለውጥ ማረጋገጫ ሰነድ በመቀበል አልነበረም። እርግጥ ነው የጠቅላይ ሚኒስትር ዶክተር አብይ አህመድ መንግስት ለዓመታት በእስር የማቀቁ የፖለቲካ እስረኞችን እንዲፈቱ አድርጓል። በአፈና የተዘጉ በርካታ መገናኛ ብዙሃን ከአፈና ውጪ የሆኑበትን ሁኔታም ፈጥሯል። በምህረትና በይቅርታ ሕግ በተሳዳጅነት በውጭ ሀገር የነበሩ ዳያስፖራ ኢትዮጵያውያንም ጭምር በነጻነት ሀገራቸው እንዲገቡ ማድረግም ችሏል። በሀገሪቱ ሲፈጸም ስለነበረው ግፍም በይፋ ህዝብን ይቅርታ ሲጠይቅም ተሰምቷል። ከዚህም በተጨማሪ በአንድነት ውስጥ የነበረውን ልዩነት በማጉላት ሲሰራበት የነበረውን አካሄድ ለመለወጥ የሚያስችል ቃል የገባበትም ሁኔታ ታይቷል። ለ3 አስርት ዓመታት በአድራጊ ፈጣሪነት የሀገሪቱን የፖለቲካ ማዕበል ሙሉ በሙሉ የተቆጣጠረውን አናሳ ቡድን ገለል ማድረጉ ደግሞ ከሁሉም በላይ የፖለቲካ ሂደቱን ለውጥ አሰኝቶ ጮቤ ለማስረገጥም ዋነኛ ምክንያት ሆኗል። ሁለተኛው የለውጥ ምዕራፍ ተብሎ የሚወሰደው ተቋማትን እንደ አዲስ ማደራጀት ወይንም የተቋማት ሪፎርም ሲሆን ይህም መከላከያውን፣ የፍትህ፣ የደህንነትና የፖሊስ ተቋማትን እንደዚሁም የዴሞክራሲ ተቋማት ተብሎ የሚታወቁ አካላትን በአዲስ መልክ ማዋቀር ነው። ይህ ስራ በእርግጥም ተፈጽሟል። ይህ አይነቱ የተቋማት የሪፎርም ስራ መጣ የተባለውን የፖለቲካ ለውጥ ከአየር ላይ ከመንጠልጠል ወጥቶ መሬት እንዲነካ የሚያስችል መሆኑ ጥርጥር የለውም። ሆኖም በእነዚህ ተቋማት ላይ የተደረገው ለውጥ የተከወነው ሀገራዊ ለውጥን ዘላቂ በሚያደርግ መልኩ ነው ወይንስ የጎመን ምንቸት ውጣ እንደሚባለው አንዱም በሌላው የመተካት ስራ ነው የተከወነው የሚለው ጉዳይ ራሱ በሰፊው የሚያጠያይቅ ሆኖ ይታያል።
በዚህ ዙሪያም አንድ ሁለት ብሎ ለመነጋገር ቀደም ሲል በመነሻችን ላይ ለመጥቀስ የሞከርነው የለውጥ አቅጣጫ ማመላከቻ ሰነድ ወይንም የ reform roadmap መኖር ነበረበት። ነገር ግን አንድም ለለውጡ ዋስትና የሚሰጥ የተቆረጠልን የለውጥ ሂሳብ ማወራረጃ ደረሰኝ የለምና የለውጥ ኃይል ነኝ ከሚለው አካል ጋር ቁጭ ብሎ የለውጥ ሂሳብ መተሳሰብ የሚቻልበት አንዳች አይነት የሰነድ ማስረጃ በለውጥ ፈላጊው ሕዝብ እጅ ላይ የለም። ይህ ባልሆነበት ሁኔታ ለውጥ አለ ወይንም የለም ብሎ መነጋገሩ ያለማስረጃ ችሎት ቆሞ የመከራከር ያክል የሚቆጠር ነው የሚሆነው። ገና ከጅምሩ አካሄዱን ከዕለት የፖለቲካ ስሜትና ትኩሳት ወጣ ብለው ጉዳዩን በሰከነ መንፈስ የመረመሩ ሰዎች የለውጥ ኃይል ነኝ ብሎ ወደ ፊት ለፊት የመጣውን የፖለቲካ አካል ባገኟቸው አንዳንድ መድረኮች በየት በኩል ወዴት ነው የምትወስዱን፣ የለውጥ ሂደት ማመላከቻ ሰነድ ወይንም roadmap አያስፈልግም ወይ ሲሉም ጠይቀዋል። ሆኖም ይህች እጅግ መሰረታዊ አንገብጋቢ ጥያቄ ናትና ደፍሮ ቁርጥ ያለ ግልጽ ምላሽ የሰጠባት ባለስልጣን አልታየም። ጠቅላይ ሚኒስትሩም ከባዱን ጉዳይ ቀለል አድርገው እኔ ያሻግራችኋለሁ ከማለት ውጪ በዚህ ዙሪያ ብዙ ሊሉበት እንዳልፈለጉ የምናስታውሰው ነው። እናም ይህ በሆነበት ሁኔታ በድህረ ጣሊያን ወረራ በአፄ ኃይለሥላሴ አዲስ ዘመን ተብሎ ተሰይሞ በስተመጨረሻ ውሃ ከወሰደው የለውጥ ሽታ የአሁኑን ለውጥ በምን ዋስትና ልንለየው እንችላለን? በመሬት ላራሹና በከተማ ቦታና ትርፍ ቤት ክፍፍል በርካቶችን አስፈንድቆ በስተመጨረሻ ለውጡን ራሱ በልቶ ታሪኩን በትራጀዲ ከቋጨው ደርግ የተለየ ለመሆኑ ምን ዋስትና አለን? እነዚህን ዙሪያ ገባ አጠቃላይ ሁኔታዎች ስናያቸው መጣ ከተባለው ለውጥ አኳያ ራሳችንን እንድንገመግም ያደርገናል። ዛሬስ ከየት ተነስተን የት እየሄድን ነው? አሁንስ የት ነን? ምን አሳካን? ምንስ ቀረ ብለን በሰነድ የለውጥ ሂሳብ አወራርደን ለመነጋገር የምንችልበት ሁኔታ ላይ አለመሆናችንን ሂደቱ ፍንትው ብሎ አሳይቶናል። ይህ ከሆነ ለውጥ ነበርን? ለውጥስ አለ? ለውጥ ካለስ የት ደርሷል? በለውጡስ ምን ተገኘ? ምንስ ታጣ ብሎ መነጋገር ትርጉም ያለው ጉዳይ መስሎ አይታይም።